ከኢየሱስ ጋር ማሸነፍ ትችላለህ። ስኬታማ ስትሆን ሰዎች ይፈልጉሃል። ኢየሱስ ግን በማንኛውም ጊዜና ቦታ ይፈልግሃል። እሱ ፈጽሞ አይለዋወጥም። አንተን ግን ይለውጥሃል። ፈተናዎችን ይለውጣል። በራሱ አይችሉም፣ ነገር ግን በኢየሱስ ጸጋ በማመን ትችላለህ። በሕይወት ውስጥ ስኬታማ ስትሆን ሰዎች ያከብሩሃል። የሚያቀርቡትን ነገር ሲኖሮት ይከተሉታል። ነገር ግን ነገሮች ሲከብዱ ምን ይሆናል? ብዙዎች ይጠፋሉ፣ ብዙዎች ይረሳሉ። ኢየሱስ ግን አይተውም፣ አይጥልም። ዕብራውያን 13:8 ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው፣ የማይለወጥ ነው። እሱ በመልካም ጊዜያት ብቻ አይወድህም። በድካምህ፣ በውድቀትህ፣ በትግልህ ውስጥ ይወድሃል።
Tamam, şu an gözükmüyorsun.
መውደድ ብቻ አይደለም፣ ያነሳሃል፣ ይለውጥሃል እና የማትቆም ያደርግሃል። ሁለተኛ፣ ጸጋው የማይቻል ነገርን ያደርጋል። በራስህ አትችልም፣ ነገር ግን በኢየሱስ ጸጋ ትችላለህ። ብዙዎች ስኬት የሚገኘው በጥረት ጠንክሮ በመስራት ካለማቋረጥ ብቻ ነው ብለው ያስባሉ። እውነተኛ ስኬት ግን ዘላቂ ስኬት የሚገኘው ከኢየሱስ ነው። ሁለተኛ ቆሮንቶስ 12 ላይ ቁጥር 9 ጸጋዬ ይበቃችኋል፣ ኃይሌ በድካም ይፈጸማል። ጸጋ በእናንተ ውስጥ የሚሰራ የእግዚአብሔር ኃይል ነው። ምናልባት ህልሞች የማይቻል ሆኖ ሊሰማ ይችላል። ከኢየሱስ ጋር ግን የማይቻል ህልም የለም። በእምነት ስትሄድ ማንም የማይዘጋው በሮች ይከፈታሉ። ማሸነፍ ትችላለህ። ሁሉንም ገደቦች ማፍረስ ትችላለህ። ሶስተኛ፣ ኢየሱስ ወደ ስኬት ይመራሃል። ኢየሱስ አዳኝ ብቻ አይደለም፣ እርሱ መሪህ ነው። እሱ መመሪያህ ነው። ዓለም ስኬት ስለ ግንኙነት መረብ ነው ይልሃል። ተሰጥኦና ስልት ነው ይልሃል። ካለው ተጠጋ ወይ ካለው ተወለድ ይልሃል። በኢየሱስ ግን ስኬት ጸጋው በእምነት ነው። ዘዳግም 8:18 ሀብት እንድታገኙ ኃይልን የሚሰጣችሁ እሱ ነው ይላል። ይህ ማለት እግዚአብሔር የሚያስፈልግ ነገር ሁሉ ምንጭ ነው። ገንዘብ፣ ተጽዕኖ፣ አድሎች፣ የተለያዩ መልካም አጋጣሚዎች። ሀብታም መሆን ትፈልጋለህ? ታዋቂ መሆን ትፈልጋለህ? በዓለም ላይ ተጽዕኖ ማድረግ ይፈልጋሉ። ከኢየሱስ ጋር ግን ይቻላል። በመንፈሳዊ ቢሆን፣ በኢኮኖሚ ቢሆን፣ በስጋ ቢሆን፣ በየትኛውም መንገድ ከኢየሱስ ጋር successful መሆን ይቻላል። ነገር ግን ቁልፉ ይህ ነው። እሱን አትተው፣ እሱ ደግሞ ፈጽሞ አይተውህም። ነገር ግን ከእሱ አይራቁ፣ እንደተገናኙ ይቆዩ። ታማኝ ሁን፣ እሱ ይምራው እና እሱን ካሰቡት በላይ ከፍ ያደርጎታል። አራተኛ፣ ከኢየሱስ ጋር ከሆንክ አትቆምም። እሱ ለአንተ ያቀደውን ማንም ሊያስቆመው አይችልም። ኢየሱስ ከአንተ ጋር ሲሆን ስኬትህን ማንም ሊከለክልህ አይችልም። ኢሳይያስ 41:10 እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ፣ አበረታሃለሁ፣ እረዳሃለሁ፣ እደግፍሃለሁ ይላል። ይህ ቃል ኪዳን ብቻ አይደለም፣ እውነታ ነው። በእምነት ተመላለሱ፣ በጸጋው መኑ፣ ወደ ድልህ ግባ። ከኢየሱስ ጋር አንተ፣ አንቺ ትችላላችሁ። የማትቆም ነህ። ይህን ግን አትርሳ።
Tamam, şu an gözükmüyor.
በራስህ አትችልም፣ በራስሽ አትችይም። በኢየሱስ ግን ትችላለህ። በኢየሱስ ግን ትችያለሽ። ይህ መልእክት እርስዎን ካነሳሳዎት ከታች አስተያየት ይስጡ። ይህን ለሚፈልግ ሰው ያካፍሉ እና ለበለጠ ለሌሎች ትምህርቶች ሲለቀቁ እንዲከታተሉ subscribe፣ like ያድርጉ፣ የደውል ምልክቱን ይጫኑ። ስለተከታተሉ እጅግ እናመሰግናለን። እግዚአብሔር ይባርካችሁ።